ከሆነ ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም ነው። የዚህም ዕለት ከዳኝነት ውጪ በተፈጸመ ግድያ አስክሬኖችና አንድ በሕይወት የነበረ ሰው በእሳት ተቃጥለዋል። ለዚህ አሰቃቂ ግድያ መነሻው አንድ ቀን ቀድሞ የተፈጸመ ጥቃት መሆኑን የገለጸው ኮሚሽኑ በዚያ ዕለት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ ጥቃት ፈጽመው ሶስት ሲቪሎችንና 20 የመከላከያ ሰራዊት አባላትን ገድለዋል ብሏል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ከባድና ቀላል ጉዳት ደርሷል። ኢሰመኮ በመግለጫው ይፋ እንዳደረገውም ቪዲዮ ላይ የተቃጠሉት ሰዎች አስክሬን በጸጥታ ኃይሎች ተጠርጥረው በቁጥጥር ስር የዋሉና የተገደሉ 10 ሰዎች ናቸው። አንድ ሌላ ሰው ደግሞ ከነነፍሱ ተቃጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ድርጊቱን ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት ነው በማለት ጥቃት ፈጻሚዎቹ ለፍርድ እንዲቀርቡና የሟች ቤተሰቦች ካሳ እንዲያገኙ ጠይቋል። ጉዳዩን በተመለከተ የመንግስት ኮሚኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ ይወስዳል ብሏል። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ዛሬ ተፈጸመ። በአዲስ አበባ ቅድስት ሥላሴ ካቴድራል የተፈጸመው የቀብር ስነ ስርዓታቸው ከፍ ባለ ክብርና ሃይማኖታዊ ስርዓት ነበረ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ባለፈው ሐሙስ ለአርብ አጥቢያ ነበረ በ84 ዓመታቸው ከዚህ ዓለም በሞት የተለዩት። ፓትርያርኩ ትናንት በመስቀል አደባባይ የሽኝት ስነ ስርዓት የተደረገላቸው ሲሆን ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ተገኝተው ሀዘናቸውን ገልጸዋል። በዛሬው ስርዓተ ቀብራቸው ላይ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ ሌሎች የመንግስት ባለስልጣናት ተገኝተው የአበባ ጉንጉን እንዳኖሩ በስፍራው የነበረው ወኪላችን ሰለሞን ሙጬ በላከልን ዘገባ ገልጿል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ሜዲትራኒያን ባህር ውስጥ በትንሹ 19 ስደተኞች ሰምጠው ሳይሞቱ እንዳልቀረ ባለስልጣናት አስታወቁ። የሊቢያ የባህር ጠረፍ ጠባቂዎች እንዳሉት 23 የሚሆኑ የግብጽና የሶሪያ ስደተኞች ቅዳሜ ጠዋት ቶብሩክ ከተባለች ከተማ ተነስተው ነበረ። ሶስት ስደተኞችን ከሞት መታደግ የተቻለ እንደሆነና ሰዎቹም ወደ ሆስፒታል መወሰዳቸውን ባለስልጣናቱ አስታውቋል። የአንድ ሰው አስክሬን የተገኘ ሲሆን ፍለጋው መቀጠሉንም የጠረፍ ጠባቂዎቹ አስታውቋል። የጎርጎሮሲያኑ 2022 በገባ የመጀመሪያዎቹ 2 ወራት ብቻ ቢያንስ 192 ሰዎች የሜዲትራኒያን ባህር ውስጥ ሰምጠው ሞተዋል። ከዚህም ሌላ እንደ ዓለም አቀፍ የስደተኞች ድርጅት መረጃ ከ2930 በላይ ስደተኞች ተይዘው ሊቢያ ወደሚገኘው የስደተኞች ማቆያ ወይም እስር ቤት ተወስዷል። ባለፈው የጎርጎሮሲያኑ ዓመት ብቻ ከ32,000 በላይ ስደተኞች ተይዘው ወደ ሊቢያ የተመለሱ ሲሆን 1553 የሚሆኑ ደግሞ ሰምጠው እንደሞቱ ይታመናል። በሩሲያና ዩክሬን ጦርነት ምክንያት ሰሜን አፍሪቃ ላይ የምግብ ዋጋ በከፍተኛ ሁኔታ መጨመሩ ተገለጸ። የፈረንሳይ ዜና ምንጭ እንደዘገበው በቱኒዚያ፣ ሞሮኮና ሊቢያ የመሳሰሉ ሀገራት በተለይ የስንዴ ምርቶችን ካሁኑ ማጠራቀም ጀምረዋል። ሩሲያና ዩክሬን ለእነዚህ ሀገራት ዋና የስንዴ አቅራቢዎች ነበሩ። እንደ አንድ የቱኒዚያ ሱፐርማርኬት ባለቤት ገለጻ ባለፉት ቀናት ውስጥ የአንድ ኩስኩስ ምግብ ዋጋ በ700% ጨምሯል። የዱቄት ዋጋ በ3 እጥፍ ጨምሯል። እንደ አውሮፓ ህብረት ገለጻ ባለፈው ዓመት ሩሲያ በዓለም ትልቋ ስንዴ ሻጭ ሀገር ነበረች። ዩክሬን ደግሞ ከዓለም አምስተኛውን ስፍራ ይዛ ነበር። ከዚህ ጋር በተያያዘ ጦርነቱ በዚህ ከቀጠለ ሀገራቱ የሚያቀርቡት የጥራጥሬ መጠን ስለሚቀንስ በተለይ ደሃ ሀገራት ይበልጥ ተጎጂ እንደሚሆኑ የጀርመን የልማት ሚኒስትር አሳስበዋል። ሚኒስትር ሲልቪያ ሹልሰ ለአንድ የጀርመን ጋዜጣ እንደገለጹት የስንዴ እጥረቱ በደሃ ሀገሮች ላይ ፖለቲካዊ አለመረጋጋትም ሊፈጥር ይችላል። ስለሆነም የዓለም አቀፍ የድጋፍ መርሃ ግብሮች ሌሎች አማራጮችን ማጤን እንዳለባቸው ሚኒስትሯ ተናግረዋል። የሩሲያ ወታደሮች የተከለከሉ የፎስፈረስ ኬሚካል ቦምቦችን በዩክሬን ምስራቃዊ ክፍል ባደረሱት ጥቃት ተጠቅመዋል ሲሉ የአካባቢው የፖሊስ ተወካይ አስታወቁ።
ጥቃቱ የተፈጸመው ፖፓስና በተባለ አካባቢ ለእሁድ አጥቢያ ሲሆን በተመሳሳይ ጊዜ በሀገሪቱ ምስራቃዊ ክፍል በምትገኘው ዶንባስ አንድ ስደተኞች የተሳፈሩበት ባቡር ላይ ጥቃት መሰንዘሩን የዩክሬን ባለስልጣናት ተናግረዋል። በተመሳሳይ በዶንባስ ስደተኞች በተጠለሉባቸው ሁለት የኦርቶዶክስ ቤተ ክርስቲያናት ላይ ተኩስ መከፈቱን ዩክሬን አስታውቃለች። የዩክሬን ሰብአዊ መብት ተሟጋች ሊዩድሚላ ዶኒሶቫ ሩሲያ ለእሁድ አጥቢያ የተከለከለ ፎስፈረስ ተጠቅማ ጥቃት ፈጽማለች፣ ይህ ደግሞ የጦር ወንጀል ነው ሲሉ ሩሲያን ከሰዋል። ሮይተርስ ዜና ምንጭ ሩሲያ ተጠቀመች ስለተባለው የፎስፈረስ ቦምብ በገለልተኛ አካል አለመጣራቱን ዘግቧል። ይህ በእንዲህ እንዳለ ሩሲያ በምዕራብ ዩክሬን የምታደርገውን ጥቃት ማጠናከሯ ተዘግቧል። እንደ ዩክሬን ገለጻ ከ30 በላይ ሚሳኤሎች ተተኩሰው ቢያንስ 35 ሰዎች ሲሞቱ 134 ሰዎች ቆስለዋል። ጥቃቱ የደረሰው የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይሎች ለዩክሬን የሰላም አስከባሪ ኃይል ስልጠና ይሰጡ በነበረበት የጦር ሰፈር ላይ ነው። የጦር ሰፈሩ ከጎረቤት ሀገር ፖላንድ 25 ኪሎ ሜትር ርቀት ላይ ይገኛል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። ሰሞኑን በማህበራዊ መገናኛ ዘዴዎች ሲሰራጭ የነበረውን አሰቃቂ ግድያ የፈጸሙት የሕግ አስከባሪዎችና ተባባሪዎቻቸው እንደነበሩ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር ዛሬ ተፈጸመ። ሜዲትራኒያን ባህር ውስጥ በትንሹ 19 ስደተኞች ሰምጠው ሳይሞቱ እንዳልቀረ የሊቢያ የባህር ጠረፍ ጠባቂዎች አስታወቁ። የሩሲያ ወታደሮች የተከለከሉ የፎስፈረስ ኬሚካል ቦምቦችን በዩክሬን ምስራቃዊ ክፍል ባደረሱት ጥቃት ተጠቅመዋል ሲሉ የአካባቢው የፖሊስ ተወካይ አስታወቁ። ይህ በእንዲህ እንዳለ ሩሲያ በምዕራብ ዩክሬን የምታደርሰውን ጥቃት ማጠናከሯ ተዘግቧል። ዜናው በዚያው አበቃ። መልካም ምሽት።
ለዓለም ዋና ዋና ዜናዎች ጥንቅር ልደት አበበን አመሰግናለሁ። በመቀጠል ደግሞ ወደ አቆየነው ዘገባ ነው የምንሻገረው። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር ከፍ ባለ ክብርና ሃይማኖታዊ ስርዓት በቅድስት ሥላሴ ካቴድራል ዛሬ ተፈጽሟል። ብፁዕነታቸው ባለፈው ሐሙስ ለአርባ አጥቢያ ነበር በ84 ዓመታቸው ከዚህ ዓለም ድካም ያረፉት። ፓትርያርኩ ትናንት በመስቀል አደባባይ የሽኝት ስነ ስርዓት የተደረገላቸው ሲሆን ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ተገኝተው ሀዘናቸውን ገልጸዋል። በዛሬው ስርዓተ ቀብራቸው ላይም ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ ሌሎች የመንግስት ባለስልጣናት ተገኝተው የአበባ ጉንጉን አስቀምጠዋል። ስርዓተ ቀብሩን የተከታተለው የአዲስ አበባው ዘጋቢያችን ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ዜና እረፍታቸው ከተሰማበት ዕለት የካቲት 25 ቀን 2014 ዓ.ም ጀምሮ በቤተ ክርስቲያኗ ቀኖና መሰረት በልዩ ልዩ ሃይማኖታዊ ስነ ስርዓቶች ሲታሰቡ፣ ጸሎተ ፍትሐትም ሲደረግላቸው፣ ትናንት ደግሞ የሽኝት መርሃ ግብር ተደርጎላቸው ዛሬ ስርዓተ ቀብራቸው ተፈጽሟል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በአሁኑ ስያሜ በደቡብ ጎንደር ዞን አንዳቤት ወረዳ አረጊት ኪዳነ ምሕረት ገዳም የተባለ አካባቢ በ1930 ዓመተ ምህረት እንደተወለዱ የሕይወት ታሪካቸው ላይ ሰፍሯል። በሀገር ውስጥና ውጪ ክፍለ ዓለም በርካታ አብያተ ክርስቲያናት እንዲመሰረቱ በማድረግ ቤተ ክርስቲያኗና አገልግሎቷም እንዲስፋፋ ማድረጋቸው በሕይወት ታሪካቸው ላይ ተመዝግበዋል። የሕይወት ታሪካቸውን የቅዱስ ሲኖዶስ ዋና ጸሐፊ አቡነ ዮሴፍ በንባብ አቅርበውታል።
በመንበረ ፕትርክናቸው ሆነው ከዚህ ዓለም ድካም እስካረፉበት ቀን ድረስ ስለ ሀገራቸው፣ ስለ ቤተ ክርስቲያንና ስለ ሕዝብ አንድነት ሲጸልዩ ሲባርኩ ቆይተዋል። ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ 7 ዓመት በድጓ መምህርነት፣ ለበርካታ ዓመታት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅኔ ማህሌት ቅዳሴ አገልግሎት፣ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በመሆን፣ በሊቀ ጵጵስና ከ1971 ዓመተ ምህረት ጀምሮ እስከ 1980 ዓመተ ምህረት ድረስ በኦጋዴንና በጎንደር አህጉረ ስብከት፣ በፕትርክና ከ1980 ዓመተ ምህረት እስከ 2014 ዓመተ ምህረት ቤተ ክርስቲያንና ሕዝበ ክርስቲያንን ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ የተሰጣቸውን ሐዋርያዊ ኃላፊነትና አደራ በታላቅ ብቃትና በመንፈሳዊ ተጋድሎ ተወጥተዋል።
ቅዱስ ፓትርያርኩ በሀገር ውስጥ በፕትርክነታቸው ያገለገሉት ለ3 ዓመታት ብቻ ሲሆን የኢህአዴግ መንግስት በሕይወት እያሉ አዲስ ፓትርያርክ በመሾሙ ለ26 ዓመታት በስደት ኖረዋል። ሐምሌ 25 ቀን 2010 ዓመተ ምህረት ጠቅላይ ሚኒስትር አብይ አህመድ ለሁለት ተከፍሎ የነበረው ሲኖዶስ ወደ አንድ እንዲመጣ ባደረጉት ጥረት ወደ ሀገራቸው ተመልሰዋል። ሀዘኑ የመላ ኢትዮጵያውያን ሀዘን ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብፁዕ አቡነ መርቆሪዎስ በፍጹም ቅንነት፣ ታማኝነትና ትጋት አገልግለው የተጠሩበትንም ዓላማ በሚገባ አሳክተው ወደ ፈጣሪያቸው ተመልሰዋል ብለዋል።
በየትም ሰዓት በየትም ጊዜ ክፉ ተናግረው አያውቁም። ከአፋቸው ክፉ አይወጣም። በእውነቱ ክፉ አይወጣም። ሰውን አያሙም። መጥፎም ቢሆን ማንሳት አይፈልጉም። መጥፎ ነገር ቢኖር እና በጣም ቀና ሰው፣ ታላቅ አባት ነበሩ።
በዛሬው ዕለት ከማለዳው ጀምሮ ያሬዳዊ ወረብ፣ ያሬዳዊ መዝሙር፣ ቅኔ፣ ጸሎትና የሐዘን መግለጫ ቀርቦ የሕይወት ታሪካቸውም ተነቦ ትምህርተ ወንጌልም ተሰጥቶ የአበባ ጉንጉን ማስቀመጥ ስነ ስርዓትም ተከውኖ ስርዓተ ቀብራቸው በክብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
ወደ ሳምንታዊ የዝግጅቶቻችን ምዕራፍ ተሸጋግረናል። አድማጮቻችን፣ ተከታዩ የእንወያይ ዝግጅታችን ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ግጭትና ጥቃት ከበረታባቸው ክልሎች ግድያና ስቃይን ሽሽት የሚጎርፈው ተፈናቃይ ቁጥር ከዕለት ዕለት እጅጉን በጣም እየጨመረ ነው። አንዳንድ የአገሪቱ አካባቢዎች ላይም ብርቱ ረሃብ እያሰጋ መሆኑ በተደጋጋሚ ተዘግቧል። መንግስት አደጋዎቹን ለመቀነስ ጥረት እያደረገ በጥናት የተደገፉ የሚላቸውን የመፍትሄ አቅጣጫዎችንም እያቀረበ እንደሆነ ይገለጣል። በሌላ ጎኑ ደግሞ ሀገሪቷ ላይ እድገት እየተመዘገበ ነው ሲልም ይደመጣል። ሌሎች ተቋማትም የሀገሪቱ የኢኮኖሚ እያደገ መሆኑን ይዘግባሉ። ይህ በእንዲህ እንዳለ አብዛኛው ነዋሪ ዛሬም እንደ አምና ካቻምናው በየአቅጣጫው የኑሮ ውድነቱ እያንገላታው የኑሮ ቀንበሩ እየከበደው እንደሆነ ይደመጣል። ለመሆኑ የኑሮ ውድነቱ በኢትዮጵያ ምን መልክ ይዟል? የዛሬው የእንወያይ መሰናዷችን ርዕሰ ጉዳይ ነው። ማንተጋፍቶ ስለሺ እንግዶች ጋብዞበታል። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች። መሰረታዊ የፍጆታ እቃዎች መወደድ አብዛኛው ኢትዮጵያዊ የዕለት ኑሮውን ለመግፋት እንዳስቸገረው በተደጋጋሚ ይሰማል። ኑሮ ካሉት መቃብርም ይሞቃልን እየተረቱ በመጽናናት መዝለቅ በራሱ እጅግ ከብዷል። ከከተማ ገጠር ሳይሉ የኑሮ ውድነቱ ያላንኳኳበት ስፍራ እንደሌለም ነው የሚነገረው። ሌላው ቀርቶ የዘይት ጠብታ እንኳን ዋጋው በአጭር ጊዜ ውስጥ ጣራ በመንካቱ ብርቅ መሆን ጀምሯል። ማዳበሪያ፣ ለግንባታ አገልግሎት የሚውሉ እንደ ሲሚንቶ ያሉ አቅርቦቶችም በከፍተኛ ሁኔታ መወደዳቸው እየተነገረ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ግጭትና ጥቃት ከበረታባቸው ክልሎች ግድያና ስቃይን ሽሽት የሚጎርፈው ተፈናቃይ ቁጥር ከዕለት ዕለት እጅግ በጣም እየጨመረ ነው። አንዳንድ የአገሪቱ አካባቢዎች ላይም ብርቱ ረሃብ እያሰጋ መሆኑ በተደጋጋሚ ተዘግቧል። መንግስት አደጋዎቹን ለመቀነስ ጥረት እያደረገ በጥናት የተደገፉ የሚላቸውን የመፍትሄ አቅጣጫዎችንም እያቀረበ እንደሆነ ይገለጣል። በሌላ ጎኑ ደግሞ ሀገሪቷ ላይ እድገት እየተመዘገበ ነው ሲልም ይደመጣል። ሌሎች ተቋማትም የአገሪቱ ኢኮኖሚ እያደገ መሆኑን ይዘግባሉ። ይህ በእንዲህ እንዳለ አብዛኛው ነዋሪ ዛሬም እንዳምና ካቻምናው በየአቅጣጫው የኑሮ ውድነቱ እያንገላታው የኑሮ ቀንበሩ እየከበደው እንደሆነ ይደመጣል። ለመሆኑ የኑሮ ውድነቱ በኢትዮጵያ ምን መልክ ይዟል? የዛሬው እንወያይ መሰናዶ ርዕሰ ጉዳያችን ነው። በውይይቱ እንዲሳተፉ ሶስት እንግዶችን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቃሉ።
መልካም፣ እንዳለው መኮንን እባላለሁ። በንግድና ቀጠናዊ ትስስር ሚኒስቴር የብሔራዊ የጥራት መሰረተ ልማት ማሻሻያ እና ማረጋገጥ ዘርፍ ሚኒስትር ዴኤታ ነኝ።
አጥላው አለሙ እባላለሁ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ የትምህርት ክፍል ረዳት ፕሮፌሰር ነኝ።
ተሾመ ሽፈራው እባላለሁ። ከአዲስ አበባ ነኝ። በኤሌክትሮኒክስ ሚዲያ የማህበረሰብ አንቂና ጋዜጠኛ ነኝ። የሀሌታ መድረክ ፕሮግራም አዘጋጅ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ ከልብ እናመሰግናለን። በእርግጥ የኑሮ ውድነቱ በየአቅጣጫው ቢሆንም በመላው አገሪቱ የተከሰተውን የኑሮ ውድነት ችግር ማሳያ ይሆን ዘንድ ዋና ከተማይቱ አዲስ አበባ ውስጥ ነዋሪዎች ምን እንደሚሉ አብረን እንከታተል።
ሳሙኤል አበበ፣ የምኖረው አዲስ አበባ። ኑሮ ተወዷል እንደምታየው ነው እንግዲህ inflation ኑም ጨምሯል። አሁን ዘይት እኔ በቀደም ዕለት በትንሹ 7 680 ምናምን የገዛሁት 1000 ምናምን ብር ገብቷል ተብሏል። መሰረታዊ basic የሆኑ ነገሮች፣ ለመኖር የሚያገለግሉ ነገሮች ጨምሯል እንደምታየው ማለት seriously ከሆነ የምናወራው ማለት ነው።
ስሜ መኪያ አረቦ ይባላል። እዚህ አዲስ አበባ ነዋሪ ነኝ። የገበያው ሁኔታ በጣም ከባድ ነው ከምትለው በላይ፣ ከአቅም በላይ ሰው መኖር የማይችልበት ደረጃ እየደረሰ ነው። ዘይት ምንም ከመጨመሩም የለም፣ ገበያ ላይ ምንም ነገር ማግኘት አትችልም። ሁሉም ነገር ላይ ነው ጭማሪ የምታየው አትክልት ላይ ሽንኩርት፣ ቲማቲም በየቀኑ የምንጠቀምባቸው ነገሮች በሙሉ ጨምረዋል። 2014 ከገባ ጀምሮ በየቀኑ ይጨምራል። ገብቷል። ዛሬ የገዛኸውን ነገር ነገ ሄደህ ስትገዛው የትንሽ ብር ጭማሪ አይደለም፣ ከ50 ብር እንደዛ ነው የሚጨምረው። የሆነ እቃ ዘይት ላይ ብትል፣ ሳሙና ነገሮች ብትል፣ አብሶ የመንግስት ሰራተኛ ከደሞዙ ጋር ምንም የማይመጣጠን ነገር ነው ጭማሪው።
እኔ የምጠቀመው አሁን እዚሁ ጥበቃ ነኝ። ዳቦ ጠቅማለሁኝ። ከዛ በተረፈ እንጀራ ገዝቼ እበላለሁኝ። ትናንትና ስንገዛ የነበረ ዛሬ ለመግዛት ስንሄድ ተጨምሮ ነው የምናገኘው። ስለዚህ አሁን ለምንድን ነው ብንለው ከዚህ የባሰ እንዳይሆን መለመን ነው ይሉናል።
ስሜ ማን ልበል? ደረጀ። ነዳጅ እየቀዳሁ ነው ያገኘኝ። ያለው ነገር በጣም ግራ የሚያጋባ ነገር ነው። ሁሉ ነገር ጭማሪ ነው፣ ውድ ነው፣ አታገኘውም እንደ ልብ። ወዴት እየሄድን እንደሆነ እንደው ትንሽ ያስጨንቃል። ነዳጅ ያው መንግስት በሚያወጣው ታሪፍ ነው የምንገዳው፣ ግን እንደ ልብ አናገኝም። ሁሌ ሰልፍ ነው። አሁን ቤንዚን አብሶ 32 ብር ከምናምን ነው። ሁሉ ማደያ አታገኝም። ሰሞኑን ሚዲያው ላይ ስለ ዘይት ነው የሚወራው። አትክልት፣ ፍራፍሬ በጣም እየጨመረ ነው።
ስሜ ሰላማዊት አለሙ ይባላል። የምኖረውም አዲስ አበባ ነው እና ያው የኑሮ ውድነት ሁሉም እንደሚያየው ነው። በጣም ይከብዳል ትንሽ፣ ሁሉም ነገር ላይ ጭማሪ አለ። አሁን ለምሳሌ ቲማቲም ላይ የጾም ወቅትን ስለሆነ ነው። ሽንኩርት በ30 ብር ነው ኪሎ፣ ቲማቲም ደግሞ በ28 ብር ሂሳብ እየገዛ ነው። ሌላ ፍጆታ እቃዎችም ላይ ሁሉም ላይ ነው እየጨመረ ያለው። አሁን ጤፍ 55 ብር ነው 1 ኪሎ ማለት ነው። ዘይት ደግሞ እስከ 1,000 ብር ጭራሹን የለም አሁን ዘይት።
እንግዲህ የተሻለ ኑሮ አለባት በሚል ነዋሪዎች ከሀገሪቱ አራቱም አቅጣጫዎች ባገኙት አጋጣሚ የሚጎርፉባት ዋና ከተማይቱ አዲስ አበባ ነዋሪዎች የኑሮ ውድነቱ ሸክምን በዚህ መልኩ ገልጠውልናል። ለመሆኑ የኑሮ ውድነቱ አዲስ አበባ ውስጥም ሆነ በሌሎች የአገሪቱ ክፍሎች ምን ይመስላል? የማህበረሰብ አንቂና ጋዜጠኛ ተሾመ ካየው ከሰማው ከመዲናው ባሻገር በየክልሎቹ ስላለውም አክለህ ምን የምትነግረን ነገር አለ? አጠር አድርገህ።
እንግዲህ በጣም እጅግ አድርጌ አመሰግናለሁ። ያው እንግዲህ ለህዝቡ ቅርብ የሆኑ ጉዳዮችን በማቅረብ ነው ብዙ ጊዜ የማሳልፈው። ያው የኢኮኖሚ ተገልጋዮች የከተማው ነዋሪዎች እንደተናገሩት ዘይት ላይ ብቻ አይደለም የጨመረው፣ ሁሉም ነገር ላይ ጨምሯል። ከፍተኛ የኢኮኖሚ ችግር በአዲስ አበባ ላይ ብቻ ስለሚባል ነው እንጂ በአራቱም ማዕዘን ህዝቡ በጣም በአደገኛ የችግር ውስጥ ነው ተዘፍቆ ያለው። በጣም ግራ በሚያጋባ ሁኔታ በመንግስት ደረጃ የሚነገር ተስፋ አለ። ለምሳሌ በዚህ በአረንጓዴ አብዮት የተለያዩ ፍራፍሬዎችን ተተክለዋል። የተለያዩ የጓሮ አትክልቶች የከተማ ግብርናን እያካሄድን ነው ይባላል። ግን እያንዳንዱ ነገር እለት እለት ጭማሪው ከህዝቡ ገቢ ጋር እንዲመጣጠን አልቻለም። በጣም ታች ያለው ማህበረሰብ ሳይሆን መካከለኛ ላይ ያለው እንኳን ማህበረሰብ ይህንን afford አድርጎ ተቋቁሞ ለመወጣት በጣም እየተቸገረ ያለበት ወቅት ነው። አብዛኛው የኢትዮጵያ ሕዝብ እንደሚታወቀው በጣም ችግረኛና ከድህነት ወለል በታች እንዳለ ይታወቃል። ይህንን ያስታርቃል ወይንም ይህንን ኢኮኖሚን ያሻሽላል የተባለው ቀርቶ እንደው በተረጋጋ መልኩ እንኳን እንዳይኖር ቅድም ሲናገሩ እንደሰማ አንድ ጤፍ 55 ብር ነው። 1 ብር ይሸጥ የነበረ ጨው የምግብ ማጣፈጫ ጨው ከ1 ኪሎ ከ20 ብር በላይ ነው። ሩብ ኪሎ ቡና 100 ብር አልፏል። ይሄ ማለት በኢትዮጵያ ውስጥ ያለ ጠቅላላ ዋጋ ነው። የምታየው የድህነት ጥግ በእውነት እጅግ ያሳዝናል። ወዴት እየሄድን ነው ወደሚለው ነገር ጥያቄ ውስጥ የሚከት ነው። በአንጻሩ ደግሞ በመንግስት ቢሮ ውስጥ ደግሞ በየዕለቱ የሚደረጉ ድግሶችና ፌስታዎችን ስታይ ግራ ነው የሚያጋባ። እንደ ህዝብ ስናየው በጣም በኢኮኖሚ ኢትዮጵያ በአጭሩ ወድቃለች ለማለት ነው። አመሰግናለሁ።
እኛም እናመሰግናለን። እንግዲህ ዶቼቬሌ በማህበራዊ የመገናኛ አውታሩ በዚህ ጉዳይ ላይ ባደረገው ውይይት የተሰጡ አስተያየቶችም የሚያመላክቱት የኑሮ ውድነቱ መክፋቱን ነው። ዶክተር አጥላው፣ የኑሮ ውድነቱ እንዲህ እጅግ የከፋ እንዲሆን ያደረገው መሰረታዊው ምክንያቱ ምንድን ነው ይላሉ?
መቼም የኑሮ ውድነቱ ማለት የገንዘብ ዋጋ በጣም ረክሶ እቃዎች ደግሞ በከፍተኛ ዋጋ የሚሸጡበት ሁኔታ ነው። ሁሉም እቃዎች ዋጋቸው እየጨመረ የሄደበት ሁኔታ ነው። እንግዲህ inflation ወይም የዋጋ ግሽበት የሚባለው ይሄም ኑሮ ውድነቱን የሚያመጣው ይሄ የዋጋው መግዘፍ ነው። ዋጋው በመጨመሩ የተነሳ የሰው ገቢ እንዲጨምር ስለማይደረግ inflation ኑን ወይም ይሄ የዋጋ ንረቱን ለመቋቋም አይችልም ማለት ነው። ገቢው የተወሰነ ነው። ነገር ግን የእቃዎች ዋጋ ከፍ ያሉ ናቸው። ለዚህ የቆየ የቆየ ንድፈ ሀሳብ አለ። ብዙ ጊዜ እዚህ ሀገር ብዙ ሰበብ ይሰጠዋል እንጂ ዋናው ምክንያቱ በኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ ብዛት ነው። ከእቃው ብዛት በላይ ቀድሞ ይንቀሳቀስ ከነበረው በላይ ገንዘብ ይንቀሳቀሳል በየጊዜው። ይሄ ሲደራረብ ሲደራረብ የመጣ በፈረንጆች 2004 አካባቢ ጀምሮ የመጣ ነገር ነው። ይሄ inflation ወይም የዋጋ ግሽበቱ የመጣውም መንግስት እንደፈለገው ወደ ኢኮኖሚ ውስጥ ገንዘብ እያስገባ ስለነበረ የተለያዩ ፕሮጀክቶች ስም የተለያዩ የበጀት መስመሮች እየተከፈቱ ኢኮኖሚው ከሚያመርተው በላይ ገንዘብ ይገባ ነበረ። ያ ነገር monetary factors የሚባሉት ወይም ደግሞ የገንዘብን ብዛት የሚያሳዩ መረጃዎች የሚያሳዩትም በጣም በጣም በየጊዜው አሻቅቦ ነው የሄደው። የገንዘብ ብዛት መለኪያዎች አሉ እና በሱ ምክንያት ኢኮኖሚ ውስጥ ትንሽ እቃዎችን ብዙ ብር እያሳደደ ያለበት ሁኔታ ነው። ብዙዎችም የኢኮኖሚክስ ተመራማሪዎች ከዚህ ቀደም ብሎ ባለ ጊዜ ይከራከሩበት የነበረውና የታወቀው ነገር የዋጋ ውድነት የገንዘብ ፖሊሲ መክሸፍ ነው፣ የገንዘብ ፖሊሲ ውድቀት ነው። ዋናው ይሄ ነው። ሌሎች ነገሮች እጥረቶች አሉ። የውጭ ምንዛሬ እጥረት የሚያስከትለው ነገር አለ። ነገር ግን እነኚህ ሁሉ ወደ ዋጋ ግሽበት ሊመጡ የሚችሉት ገንዘቡ አብሮ ከተጨመረ ነው። ገንዘቡ ከሌለ ግን ያጠረው ይወደዳል፣ ያላጠረው ደግሞ ይረክሳል። ይሄ ነው ምክንያቱ።
አቶ እንዳለው፣ ለደረሰው ለዚህ ብርቱ ችግር መንግስት በራሱ መንገድ የደረሰበት ምክንያትስ ምንድን ነው?
መልካም። አሁን ላለው እንግዲህ የኑሮ ውድነት በተለይ የሸቀጦች ዋጋ መናር ጋር ተያይዞ መንግስት እየወሰደ ያላቸው እርምጃዎች አሉ። የፍላጎትና የአቅርቦት አለመጣጣም ነው በዋናነት እዚህ ላይ የሚታየው። አንደኛ ፍላጎቱ ከፍተኛ የሆነና የአቅርቦት ማነስ ይሆናል። መንግስት በዚህ ላይ ሊያደርግ የሚችለው ነገር አቅርቦቱን ማሻሻል ነው የሚሆነው። በተለይ አሁን እየተነሳ ያለው ምናልባት ቅድም ሲጠይቁ ከነበሩ እንደ ችግር ሲነሱ ከነበሩ ጉዳዮች አንዱ ከመሰረታዊ ሸቀጦች ዘይትን እንደ ምሳሌ ማንሳት ይቻላል። ዘይት እንግዲህ የአቅርቦት እጥረት በመኖሩ ከፍተኛ የዋጋ ጭማሪ የሚያስከትል ይሆናል። ያን ለማድረግ መንግስት ሶስት አማራጮችን ነው እንግዲህ አጠቃላይ አቅርቦቱን ለማሻሻል እየሰራ ያለው። አንደኛ በሀገር ውስጥ በተለይ ደግሞ የውጭ ምንዛሪ ተፈቅዶላቸው ጥሬ ዕቃ እንዲያስገቡና ያን ጥሬ ዕቃ በማምረቻ ኢንዱስትሪ ውስጥ አስገብተው ዘይት እንዲያመርቱ የሚደረጉ የተወሰኑ ማምረቻ ተቋማት ወደ ስራ የገቡ መሆኑ ይታወቃል። እንደገና ሁለተኛ በፍራንኮ ቫሉታ ወይም ደግሞ የራሳቸው የዶላር አካውንት ኖሯቸው ከውጭ በቀጥታ ገዝተው የሚያስገቡ ከቀረጥ ነጻ ማለት ነው። እንደዛውም የተፈቀደበት ሁኔታ አለ። ሶስተኛው እንግዲህ በዋናነት አቅርቦትን ለማሻሻል የተወሰደው እርምጃ ሁለት የመንግስት የልማት ድርጅቶች፣ አንደኛው የኢንዱስትሪ ግብዓት አቅርቦት ድርጅት የሚባል፣ ሁለተኛው ደግሞ የኢትዮጵያ የንግድ ስራዎች ኮርፖሬሽን፣ ሁለቱ በጋራ ክፍተቱን እንዲሸፍኑ ነው እየተደረገ ያለው። በአቅርቦቱ በኩል ለማጣጣም በሚሞከርበት ጊዜ አላስፈላጊ የሆነ የዋጋ ጭማሪ በተለይ ደግሞ ተቀባይነት የሌለው የዋጋ ጭማሪ ገበያ ላይ ይታያል። ተቀባይነት የሌለው የዋጋ ጭማሪ የሚያስከትሉትን በቀጥታ ጥቆማ በመስጠት መንግስት እርምጃ እንዲወስድባቸው ማድረግ ሲገባ ሸማቹም በራሱ አንዳንድ ቦታ ላይ ተባባሪ የሚሆንበት ሁኔታ አለ። አንድ ሻጭ ወይም ደግሞ አከፋፋይ ሲሸጥ ያን ተቀብሎ ከመሄድ ይልቅ በቀጥታ ለመንግስት አካል ጉዳዩን በማሳወቅ እርምጃ እንዲወሰድበት ቢደረግ ነገሩን የተሻለ ሊያደርገው ይቻል ነበር። ግን በአጠቃላይ መንግስት እየወሰደ ያለው እርምጃ አቅርቦቱን በማሻሻል በኩልና ገበያውን ለማረጋጋት ደግሞ ህገወጦችን እንግዲህ ግብረ ኃይል ተሰማርቶ በክልልም ደረጃ በአዲስ አበባም እንግዲህ ህገወጦችን እየያዘ ምናልባት ደግሞ ያላግባብ ክምችት የያዙ ነጋዴዎችንም በቁጥጥር ስር በማዋል ያም ደግሞ ለሸማቹ መቅረብ እንዲችል አንዳንድ ስራዎች እየተደረጉ ነው ያሉት በአሁኑ ሰዓት።
የዓለም ባንክ ከ2 ወራት በፊት ለህትመት ባበቃው ሐተታው ከሰሃራ በታች በሚገኙ የአፍሪቃ ሀገራት ባለፈው የጎርጎሪዮሱ ዓመት ኢኮኖሚው በ3.5% ማደጉን ገልጧል። በዚያው ልክ እንደ ኢትዮጵያ ባሉ አንዳንድ ሀገራት የዋጋ ግሽበቱ መሻሻል አለማሳየቱም በዓለም ባንክ ተጠቅሷል። እድገት አለ ቢባልም ህብረተሰቡ የኑሮ ሁኔታው እጅግ እንደከበደው በመግለጥ እያማረረ ነው። ለመሆኑ ዓለም ባንክ የሚለው እድገትና መሬት ላይ ያለው የህብረተሰቡ የኑሮ ሁኔታ ሊጣጣም ያልቻለው ለምንድን ነው? ዶክተር አጥላው።
በመጀመሪያ ደረጃ ይሄ እድገት በጠረጴዛ ላይ እና እድገት በመሬት ላይ ይለያያሉ። ብዙ ጊዜ ይነገራል። ሀገር በብዙ ዓመታት በሁለት አሀዝ እድገት አለ ሲባል ነው የኖረው። በዛው ልክ ግን የሰው ሕይወት አልተለወጠም። ይሄ እንግዲህ ከሀብት ክፍፍሉም ሊሆን ይችላል። እድገቱ ኖሮ የሀብት ክፍፍሉ ያመጣው ችግርም ሊሆን ይችላል። እንደገና ራሱ እድገቱም ደግሞ እኔ ብዙ ጊዜ ተአማኒነቱን እጠራጠራለሁ። በተለያየ መንገድ ሌሎች የሚያሰሉት ወይም ከ World Bank እና ከመንግስት ውጪ የሚያሰላ ድርጅት ስለሌለ ከአንድ ወገን ብቻ የሚመጣ መረጃ ስለሆነ በትክክል ይሄ ነው ወይ በመሬት ላይ ያለው?
መንግስትም ደግሞ ብዙ የእድገት ቁጥሮችን ከፍ በማድረግ የፖለቲካ ድጋፍ ወይም ብዙ እየሰራን ነው ከማለት ተቆጥቦ እውነተኛ መረጃዎች ላይ የተመሰረተ የእድገት ስሌት ቢኖር ይሄ የምናየው ቁጥር አንድ ላይሆን ይችላል። እኔ አሁን እጠራጠራለሁ። እንደውም እኮ ቀደም ብሎ World Bank ወይም IMF የራሳቸው ግምት ይኖራቸውና የኢትዮጵያ መንግስት ደግሞ የራሱ ግምት ይኖረውና ወደ ማስታረቅ የሚሄዱበት ሁኔታ እንዳለ ሰማ ነበረ እና ይሄ በጠረጴዛ ላይ ያለ እድገት ማለት ነው። በገሃዱ ዓለም ላይ መሆኑ ቀርቶ በጠረጴዛ ላይ ያለ ነገር እና ብዙ ሌሎችም theory ዎች አሉ። አሁን እዚህ ላይ መጥቀሱ አስፈላጊ ያልሆነ ዶሮን ሲያታልሏት በመጫኛ ጣሏት እንደሚባለው የእሱ አይነት ዝንባሌ ያለባቸው ቁጥሮች ናቸው የሚታዩት። ቆይቷል ይሄ ነገር እና ከዚህ ውጪ ምንም ማለት አልችልም።
ዶሮን ሲያታልሏት በመጫኛ ጣሏት። መሰረታዊ እቃዎች ዋጋ በከፍተኛ መጠን ለመጨመሩ ህብረተሰቡ ሰበቡ ምንድን ነው ይላል ጋዜጠኛ ተሾመ።
ህዝቡማ ምን አማራጭ አለው? ምንስ ማድረግ ይችላል? ህዝቡ ድርጅቱን ብናይ የዘይትን እንኳን ብናነሳ ሁለት ትልልቅ ተስፋ የተጣለባቸው ባንኩ 60% ማለትም 100% አልፎም ተርፎ ለውጭ ገበያ ዘይት ያቀርባሉ ያሉ ትልልቅ ድርጅቶች በቅርብ ጊዜ በክቡር ጠቅላይ ሚኒስትር አብይ አህመድ እንደተመረቀ አይተናል። ህዝቡም ተስፋ አድርጎ ነበር። ይሁንና እነዛ ድርጅቶች የገበያ መር የሆኑ እንቅስቃሴ እንዲያደርጉና ህዝቡን ከችግር እንዲያወጡት መሰረታዊ እቃዎች ላይ በተለይ አሁን በዘይትም ላይ ስለምናወራ ነው ይሄ ጥያቄ ውስጥ እንዲያገባ ተብሎ ነበረ ተስፋ የተደረገው። አሁን ግን ጭራሽ ዘይት 1100 ብር እስከሚገባ የደረሰበት የሀገሪቱ የመጀመሪያ የደሞዝ ጣሪያ 1000 ብር በሆነበት ሀገር እንዴት ተብሎ መኖር እንደሚቻል እንግዲህ አይገባኝም። ህዝቡ ምን ያደርግ? ቅድም የነበሩት ባለሙያ ሲናገሩ ህዝቡ ተባባሪ ነው አሉ። ህዝቡ ምንስ አማራጭ አለው? ልጁን ማብላት አለበት። ረሃብ ጊዜ ይሰጣል። ይሄ መንግስት በጥናት ላይ የተመረኮዘ የገበያ መር ኢኮኖሚ ይከተላሉ ስላለ ቀድሞ በዚህ ጉዳይ ላይ መንቀሳቀስ ነው ያለበት እንጂ አሁን እሳቸው ሲናገሩ የነበሩት በመንግስት መግለጫ በየሚዲያው ላይ በዚህ መጋዘን ይህንን ያህል ዘይት ተያዘ፣ ይህን ያህል ተያዘ ይላል። ይሄ ሁሉ ሲጠራቀም ይህን ሁሉ የሚያጠራቅመውስ ማን ነው? እንግዲህ በነፃ ዘይት እንዲገባ ተብሎ ተነግሮ ከ100 ብር እንኳን ማለፍ የሌለበት ዘይት ስንትና ስንት እጥፍ ደርሶ በዚህ ሁኔታ ሲታይ ምን አይነት ስልጣኔና ምን አይነት የኢኮኖሚ እድገት እንዳለ እኔ አይገባኝም። የኢኮኖሚ ባለሙያ አይደለሁም። የህዝቡን ነው ያሁን መሬት ያለው ህዝቡን ነው። ህዝቡ ገጠር ውስጥ ያለው ዘይት አያስብም፣ ሲጀምር ዘይትም አያስብም። እኛ ከተማ ደግሞ ያለነው እንግዲህ ዘይት luxury ነገር ሊሆንብን ወይ በቃ ምግብ ቤት ሲባሉ በዘይት ይቅረብል ያለ ዘይት እየተባለ እየተቀለደ ያለበት ደረጃ ላይ ስለደረስን መሬት ላይ ያለው እውነት ከህዝቡ ጋር የሚያገናኙ እዚህ ላይ ዋና ተጠያቂ መንግስትና ባለሀብቶች ናቸው ነው የኔ ሀሳብ።
አቶ እንዳለው፣ የኢትዮጵያ ስታቲስቲክስ ኤጀንሲ በጎርጎሪዮሱ አዲስ ዓመት ማለትም ከ3 ወር በፊት የዋጋ ግሽበቱ 34.5 መመዝገቡን ጠቅሷል። ይህም ህብረተሰቡን ለሚያማርረው የኑሮ ውድነት ማመላከሻ ተደርጎ ሊወሰድ ይችላል። የዓለም ባንክ እድገት አለ እያለ ህብረተሰቡ መቸገሩን መግለጡ ምንን ያመለክታል ይላሉ? በዚህ ላይ የመንግስት ግንዛቤስ ምን ይመስላል?
መልካም፣ እንግዲህ አጠቃላይ እድገት የሚታየው ቅድም ሲባል እንደነበረው መሬት ላይ ያለውን ነገር ማየቱ I think ተገቢ ይመስለኛል። አጠቃላይ እድገት ቢኖርም፣ እድገት ቢመዘገብም፣ አሁንም ቢሆን ግን የዓለም አቀፍ የሸቀጦች ዋጋ፣ የዘይት ዋጋ ድሮ ስንገዛው ከነበረ፣ በተለይ አሁን የፓልም ድፍድፍ ዘይት 500 ምናምን ከነበረው በ3 እጥፍ እና ከዛም በላይ፣ እንዲያውም አንዳንድ የሸቀጦች ዋጋ በዓለም አቀፍ ዋጋ ገበያም ደረጃ በጣም ከፍተኛ ሁኔታ የጨመሩበት ሁኔታ አለ። ይሄም አንዳንዱ እንትን ይወሰዳል። ግን ምንድን ነው፣ እድገቱ አድጓል። ግን ያ የእድገት ሁኔታ በቀጥታ ተጠቃሚው ወይም ደግሞ ማህበረሰቡ ጋር እየታየ አይደለም። የኑሮውን ሁኔታ በሚታየው ደረጃ መቋቋም አቅቶታል የተባለው ሁኔታ factor ኦቹ በርካታ ናቸው። ብዙ ነገሮችን ነው ማየት የሚገባን። አጠቃላይ የሸቀጦች ዋጋ የመናር ቅድም እንዳልኩት በአጠቃላይ በዓለም አቀፍ የሸቀጦች የዋጋ ገበያ መናር አንዱ ሆኖ በሀገር ውስጥ ደግሞ እንደታሰበው የውጭ ምንዛሪ ተፈቅዶላቸው ጥሬ ዕቃ አስገብተው በሀገር ውስጥ እንዲያመርቱ፣ ቅድም አንድ ተሳታፊ ሲያቀርቡት እንደነበረው በሙሉ አቅም በተለይ በአጭር ጊዜ በአንድ አመት በ2 አመት design capacity ወይም ደግሞ አንድ ፋብሪካ ሙሉ በሙሉ የተመሰረተበትን 100% ላይደርስ ይችላል። ይሄ ደግሞ factor ኦቹ ብዙ ናቸው። በአንዴ የ design capacity ለመድረስ የሚያስችለውን አቅም ማለት ነው። ግን በተወሰነ መልኩ አሁንም ቢሆን ሁለቱ የዘይት ፋብሪካዎች በተቻላቸው መጠን እያመረቱ ማድረስ እየቻሉ ነው። አሁንም እያከፋፈሉ ነው ያሉት ለማህበረሰቡ። ግን በንግዱ ማህበረሰብ ግን ያለ አግባብ በአቋራጭ የማደግን፣ ያለ አግባብ ይሄ ሰው የመሆንን ነገር miss ያደረጉ ወይም ያጡ ነጋዴዎችን ማየት ይቻላል። ቅድም እንዳሉት ምናልባት መንግስትና ባለሀብቱ ብለው አስቀምጠዋል። እኔ ምናልባት መንግስትም ባለሀብቱም እንዲሁም ደግሞ ማህበረሰብ ወይም ደግሞ ሸማቹም ብዬ ሸማቹን እጨምራለሁ። ምክንያቱም ገበያን ለማረጋጋት፣ ገበያን ስርዓት ለማስያዝ ያለአግባብ መክበር የፈለገንና ተቀባይነት የሌለው የዋጋ ጭማሪ ያደረገን ነጋዴ እንዲቀጣና አስተዳደራዊ እርምጃ እንዲወሰድበት ለማድረግ የሁሉንም ርብርብ ይጠይቃል። በአጠቃላይ ግን እድገቱ አለ። እድገቱ ቢኖርም በዛ ደረጃ ተመንዝሮ ወደ ማህበረሰቡ እየታየ አይደለም የተባለው አጠቃላይ መታየት ያለበት የዓለም አቀፍ የገበያ ዋጋ መጨመር ጋር ተያይዞ ቢታይ የሚል አስተያየት ነው ያለኝ እኔ።
እንግዲህ አድማጮች፣ በሌላ የዓለም ክፍል ያለው ችግር ነጸብራቅ ኢትዮጵያ ውስጥም ተንጸባርቋል የሚሉ አሉ። ከሰሞኑ የዘይትና ሌሎች ሸቀጦች ላይ ተገቢ ያልሆነ ጭማሪ መከሰትን ከዩክሬን ጦርነት ጋር ለማያያዝ የሞከሩም አልታጡም። በእርግጥ የሚያገናኘው ነገር አለ ዶክተር?
እንዴ፣ የኛ ሀገር እኮ የኑሮ ውድነትና የዋጋ ግሽበት ዛሬ ዩክሬን ከመጣ በኋላ ወይም ኮቪድ ከመጣ በኋላ የመጣ አይደለም። ከ2004 ጀምሮ በየአመቱ 20%፣ 30%፣ 15% እንዲህ እያለ የመጣ ነው። እንደ አዲስ ነገር መቅረብ ያለበት ነገር አይመስለኝም። በእርግጥ አሁን አባባሽ ነገሮች አሉ። በዓለም አቀፍ ሁኔታ ላይ ብቻ አሳቦ መቀመጥ ትክክል አይደለም። ሁለተኛ መንግስት መቆጣጠር አለበት ይባላል። ባለሀብቱም ደግሞ ራሱን መቆጣጠር አለበት ይባላል። ህዝቡም ደግሞ መተባበር አለበት ይባላል። በጣም ጥሩ። ህዝቡ መቆጣጠር አለበት የሚለው እንግዲህ ህዝቡ ተቃውሞና ብሶቱን ማሰማት ነው ያለበት። ግን መንግስት የችግሩ አካል ሆኖ ይታያል እኮ ብዙ ጊዜ በፈቃድ አሰጣጥ ነጋዴውንም ሆነ ከውጭ የሚመጡ ነገሮች ላይ ባለው በራሱ መንገድ ገበያው የተስተካከለ እንዲሆን አላደረገውም። የቆየ ነገር ነው። ባለፈው ጊዜ እኮ ዘይት አጠረ። አሁን የዘይት issue እንዳንድ issue ሆኖ ከውጭ በፍራንኮ ቫሎታ የሚምጣ ምናምን ተብሎ ተፈቀደ። ግን በፍራንኮ ቫሎታ የሚያስመጣው የተወሰነ ሰው አይደለም እንዴ? ይህን አሁን ሚኒስትር ዴታውም ሆኑ ሌሎች የሚያውቁት ይመስለኛል። የተወሰኑ ሰዎች ብቻ እንዲያመጡት ነው የተደረገው እና ያ ደግሞ ገበያውን እንዲቆጣጠሩትስ አልተደረገም ወይ? መንግስት የገንዘብ ፖሊሲውን ማየት የለበትም ወይ? መንግስት ከዚህ ጉዳይ የሚሸሸው ለምንድን ነው? በምርቱም በኩል ይጨምር የሚባለው ጥሩ ነው። ምርት ቢጨምር በጣም ወደ መደበኛው ለመመለስ አንድ ትልቅ እርምጃ ነው። ግን የሚፈናቀለው እየበዛ፣ ጦርነቱ እየበዛ፣ የሚገደለው የሚሸሸው ሰው እዚህ እርዳታ ፈላጊው እየበዛ እንዴት ነው ምርት የሚጨምረው? ይልቅስ እኮ ምርቱን ከመጨመር ላይ ከመሄዱ በፊት መንግስት ሰላምን ቢያስከብር፣ መንግስት በገንዘብ ፖሊሲው ላይ መስራት አለበት። በሰላምና ሰዎች ሰርተው እንዲያፈሩ በሚደረገው ላይ፣ አቅርቦት እንዲጨምር በሚደረገው ላይ መስራት አለበት። መጀመሪያ ይሄንን ሳያቃልል እዚህ ነጋዴ እየፈለገ መጋዘን እየፈለገ ይሄን ደብቃችኋል ምናምን በሚለው መፍትሄ አይመጣም።
አቶ እንዳለው በሌላው ዓለም የሸቀጦች ዋጋ መጨመርም ተጽዕኖ ኢትዮጵያ ላይ ተንጸባርቋል ብለውናል ቀደም ሲል። በተለያየ ቦታ ሀገር ውስጥ የሚታየው ግጭትና መፈናቀል አምራች ገበሬዎችን ጨምሮ በርካቶች ምርታማ እንዳይሆኑ ማድረጉና ያም ችግሩን እንዳባባሰው የሚጠቅሱ አሉ። አሁን ዶክተርም የጠቃቀሱት ነው። መንግስት በዚህ ረገድ ምን እያደረገ ነው?
መልካም። ዓለም አቀፍ ዋጋ ገበያ መጨመር አንዱ ነው። በርካታ ናቸው factor ኦቹ። አምርቶም ለመግባት ይሁን ዜጎች ነግደው ግብር ገብረው መኖር እንዲችሉ የሰላምና ደህንነት ጉዳይ ወሳኝ ነው። መንግስት ደግሞ ይሄ አንዱ የትኩረት አቅጣጫው ነው። በሂደት ነገሮች ወደ መስመር መጥተው የሚረጋጉበት ሁኔታ አለ። ከዛሬ 2 ወርና 3 ወር በፊት የነበረው ሁኔታ አሁን የለም። ማምረት ያልቻሉ ገበሬዎች አሁን ማምረት የሚችሉበት ሁኔታ፣ ምርት ማንሳት ያልተቻለባቸው ሁኔታ አሁን ምርት መሰብሰብ የተቻለበት ሁኔታ፣ አምና ጦም ያደሩና ማረስ ያልተቻሉ በተለይ የቅባትና የጥራጥሬ እህሎች በተሻለ ሁኔታ ተመርተው ወደ ገበያ እንዲቀርቡ ከማድረግ አኳያ እንቅስቃሴዎች እየተደረጉና መንግስት በልዩ ትኩረት ነገሮችን እየሰራ ነው። ለኑሮ መወደድ አሁን ላለው ሁኔታ የጦርነቱ ሁኔታ ብቻ አይደለም እንደ እንትን የሚታየው። ምናልባት በሁለተኛነት እናንተም ያላነሳችሁት የኮቪድ ተጽዕኖ ቀላል ተደርጎም አይወሰድም። በዓለም አቀፍ ደረጃም supply chain ኑን ሙሉ በሙሉ የጎዳበት ሁኔታ ነው ያለው። አሁን ነገሮች ከዛ አንጻር ሲታይ የኮቪድም ሁኔታ በተሻለ ሁኔታ ሰዎች ተንቀሳቅሰው መስራት፣ ከውጭም ያለው እንቅስቃሴ የሆነ ጊዜ ላይ ወደብ ተዘግቶ በቀላሉ ማምጣት ያልተቻለበት፣ ሎጂስቲክስ ላይ በጣም ከፍተኛ ዋጋ የጨመረበት፣ በኮንቴነር ከዚህ በፊት ባልተለመደ ሁኔታ ጭማሪ የታየበት ሁኔታ ነበረ። ተጽዕኖ supply chain ኑ ላይ end end ሲታይ በተለይ ደግሞ አብዛኛው ማህበረሰቡ የሚጠቀምባቸው የሸቀጦች በሀገር ውስጥ የሚመረቱ ባለመሆናቸው በዚህ ላይ ትንሽ ተጽዕኖ የበረታ ነው ብለን እንወስዳለን። ግን ይህን ለማድረግ መንግስት እንቅስቃሴ እያደረገ ነው። በሂደት ነገሮች ተስተካክለው የኑሮውን ሁኔታም የዋጋ ግሽበቱንም ለማረጋጋት አሁን በምንለው በትክክል ነው ያሉት ሰዶ በማሳደድ ወይም ደግሞ store ኦችን እየፈተሹ በፖሊስ፣ በኃይል፣ በአስተዳደራዊ እርምጃ ሳይሆን ሸማቹን ጠያቂ ሸማች ጠያቂ ማህበረሰብ እንዲሆን ለማድረግ ስራዎች ይሰራሉ። ሚኒስቴር መስሪያ ቤቱ አዲስ ሚኒስቴር መስሪያ ቤት ሆኖ ከመዋቅር ጋር ተያይዞ ስራ እየተሰራ ነው ያለው።
ጋዜጠኛ ተሾመ፣ ህብረተሰቡ ሀገር ውስጥ የተከሰተውን የኑሮ ውድነት ከሌላው ዓለም ክስተት ጋር ሲያገናኝ አስተውላል?
ህዝቡ ያው የኢትዮጵያ ችግር ዶክተር እንዳሉት ከዩክሬን ጦርነት ወይ ከኮቪድ ጋር የተያዘ ብቻ አይደለም። የህዝቡ የኢኮኖሚ ችግር የቆየ ነው። ያም ደግሞ ምንድን ነው? መንግስት የኢኮኖሚውን የያዘበት አያያዝ ነው ትልቁ ችግር። ባለሀብቶችና የመንግስት ባለስልጣናቶች ኢኮኖሚውን ጠፍረው ይዞታል የሚል ነው የህዝቡ እንድምታ ያለው። የተለያየ ኢኮኖሚን እንዲያነቃቁ ፍቃድም፣ መሬትም፣ ቦታም ዶላርም የሚያገኙ ሰዎች ከገቡበት ውል ውጪ የተለያየ የ money laundry ና የተለያየ የቅንጦት ዕዳ በማስገባት ነው ጊዜያቸውን የሚያጠፉት። ለህዝቡ የሚሆን ኢኮኖሚን ይደግፋል የሚባሉ ነገሮች ብዙ እንደማያንቀሳቅሱ በአደባባይ የሚታይ ነው። ሁለተኛ አሁን እንደ ማስረጃ እንኳን ስናቀርብ በቅርቡ በተለያዩ መጋዘኖች በየሀገሩ ያ ሁሉ ዘይትና የተለያዩ ጥሬ እቃዎች ተከማችቶ ተያዙ ተብሎ ይታያል። ይሄ ሁሉ ሲሆን የመንግስት የጸጥታ ስርዓት ምንድን ነው? ለጥቂት ባለሀብቶች ይሄን ፍቃዱንም እንቅስቃሴውንም በመስጠት የሚደረግ እንቅስቃሴ አሁንም በኢኮኖሚ ላይ የተባባሰ ችግር እንደሚያመጣ ግልጽ ነው።
እንግዲህ ወደ መፍትሄ ሀሳብ ከመሻገራችን አስቀድሞ እስኪ ነዋሪዎች መፍትሄ ያሉትን እናስደምጣችሁ።
ሌሎችም ፍጆታ ላይ ለምሳሌ እንደዚያው ለምሳሌ ሸቀጣ ሸቀጦች ላይ ብትሄድ ሞኮረኒ ፓስታ ላይ ምናምን እንደዚህ ለምግብነት የሚውሉ ነገሮች ላይ እንዳለ ጨምሯል። በቃ ስለዚህ የሆነ እንደዚህ አይነት ነገር subsidize ማድረግ አለበት መንግስት ብዬ አስባለሁ። ወይም ደግሞ subsidize እንኳን ባያደርግ መቆጣጠር፣ አሻጥር የሚሰሩ ነጋዴዎች ካለ መቆጣጠር።
መፍትሄው መንግስት ላይ ነው ብዬ ነው። መንግስት ማለት ያው ህዝብ ነው፣ ግን ቁጥጥር ቢያደርግ ታች ወርዶ ዝቅተኛ ማህበረሰቦች አሉ። ነጋዴ ውስጥ ገብቶ ገበያውን ማረጋጋት የሚችለው እሱ ነው። ዘይት አሁን እጥረት አለ ብዬ አላስብም። እንደኔ ነጋዴው ራሱ ያመጣው ነገር ይመስለኛል ዋጋ ለመጨመር።
ያው ነጋዴ ነው የሚደብቀው ምናምን ይባላል። እንግዲህ እነሱን እንግዲህ ቀልብ እንዲኖራቸው ነው።
መፍትሄው እንግዲህ መንግስት እንደሚያደርግ ያድርገን እያለ ነው።
የማጠቃለያ ሀሳቦቻችሁን ነው አጠር አጠር አድርጋችሁ አሁን የምታሰሙን። ጋዜጠኛ ተሾመ፣ አሁን ካደመጥነው በተጨማሪ ህብረተሰቡ መፍትሄ ብሎ የሚያስቀምጣቸው ነጥቦች ምን ይመስላሉ?
በጣም ጥሩ። እንግዲህ ወደ ማጠቃለያ የመፍትሄ ሀሳቡ መንግስት መግባት አለበት ማለት ነው። ማከፋፈል ለምሳሌ መንግስት በጥጎማ የሸገር ዳቦ ብሎ የሚያቀርበው አለ። 1 ብር ከምናምን ነው የሚሸጠው። በ normal ዳቦ መሸጫ ደግሞ በቀሰም የተነሳ ምንም ደረጃውን ያልጠበቀ ዳቦ 5 ብር ይሸጣል። ስለዚህ መንግስት በኢኮኖሚ ውስጥ በዚህ በንግድ ስርዓት ውስጥ በደንብ መግባት አለበት። ለህዝቡ በተመጣጠነ ዋጋ ሸማቾች ይባላል። እሱን በደንብ በማጠናከር ኢኮኖሚ ማገዝ አለበት። እንደዚህ ሲያደርግ መንግስት ደግሞ ኢኮኖሚ ውስጥ ገባ ብሎ ነጋዴዎቹ ይጮሃሉ። ነጋዴዎቹ ግን ሲጮሁ ኢኮኖሚውን በመጋዘንም እያፈኑ በተለያየ እያደረጉ ሰውን ችግር ውስጥ የከተቱት የነጋዴዎቹ ናቸው። እኔ የምለው መንግስት በኢኮኖሚ ውስጥ በደንብ አድርጎ ገብቶ እነዚህ ሸማቾችን በማጠነካከር በመስሪያ ቤቶች፣ በትምህርት ቤቶች፣ በትልልቅ የከተማ የገበያ ማዕከሎችና አደባባዮች ሰው በቀላሉ እነዚህ ምርቶች የሚያገኝበትን ነገር ከፈጸመ ለብዙ ህዝብ መተንፈሻ ይሆናል የሚል ነው የኔ ሀሳብ።
ዶክተር አጥላው፣ መቼም የኑሮ ውድነት ላይ ጥናት ተደርጎ የመፍትሄ ሀሳቦች የሚባሉት ሲቀርቡ በየጊዜው ይደመጣል። ተጨባጭና ተግባራዊ መፍትሄዎችን ለማምጣት ምን መደረግ አለበት ብለው ይመክራሉ?
ዋናው ነገር የጥናት ውጤቶችንም ሆነ ሌሎችንም በልምድ የተገኙ ነገሮችን ወደ ተግባር የሚለውጥ ኃይል ይፈልጋል። ብዙ ጊዜ ይወራል፣ ነገር ግን በተግባር አይፈጸምም። በተለይ ደግሞ ለችግሩ ዋናው ነገር የገንዘብ ፖሊሲ ላይ መንግስት ይስራ የሚለው ነገር ብዙ ሰዎችም ገነዘቡት አልመሰለኝም፣ ወይም አጽንኦት አይሰጡትም። መንግስት ከዚህ የገንዘብ ፖሊሲን በተለይ ብሔራዊ ባንክ እዛ ላይ አጥብቆ እንዲሰራ፣ ቢደረግ ጠቃሚ ነው። ሁለተኛ፣ ሰዎች በግብርናውም ሆነ በኢንዱስትሪው መስክ ላይ የአቅማቸውን ያህል እንዲሰሩ የጸጥታ ሁኔታ መስተካከል አለበት። ይህንን መቆጣጠር መንግስት አልቻለም እስካሁን ድረስ። ህዝቡ ግን መንግስትን ወጥሮ መያዝ አለበት። ወጥሮ መያዝ ማለት ምንድን ነው? ኃላፊነቱን እንዲወጣ መጠየቅ ማለት ነው። መንግስት ኢኮኖሚ ውስጥ ገብቶ የአምቦ ጫርቅ አልልም፣ ግን ህግና ስርዓትን ማስከበር፣ የህግ ድጋፍ እንዲኖር ማድረግ፣ ህብረት ስራ ማህበሮች ወይም ህብረት ሱቆች እንደዚህ እንዲጎለብቱና ህዝቡ በራሱ በራሱ እንዲነዳቸው እንዲያንቀሳቅሳቸው ማድረግ ተገቢ ነው። በብዛት እንዲቋቋሙ ማድረግ ነው። ሞኖፖሊ እንዳይሆን ገበያው በውጭ ምንዛሬ በመስጠት፣ የተለያዩ ፈቃዶችን በመስጠት፣ ሌላውን በመከልከል፣ በዘመድ አዝማድ፣ በ interest group፣ በተለያየ መንገድ የሚደረግ ንግድን የሚያበላሽ፣ አምራችነትን የሚያበላሽ ነገር መንግስት መቆጠብ አለበት። ካልተቆጠበ ህዝቡ መጠየቅ አለበት። ህዝቡ የሚያየውን ነገር መደበቅ የለበትም። ሁልጊዜ መንግስት ተንከባክቦ ይስጠኝ አይበል፣ መንግስትንም ይርዳው። በምንድን ነው የሚረዳው? ትክክል ያልሆነበትን ቦታ በሰላማዊ ሰልፍ በማጋለጥ በምንም ራሱን ማስተካከል አለበት። አሁን እንደምናየው መንግስት የሚለውና የሚያደርገው በጣም ይለያያል። ብዙ ነገሮች ይባላሉ፣ በጣም ደስ ይለንና ሲፈጸሙ አናይም። ያንን የሚያስከብረው ህዝብ ነው ነው የምለው።
አቶ እንዳለው፣ ጥናቶች በተደጋጋሚ ከነ መፍትሄያቸው ይቀርባሉ። በጥናቶቹ መፍትሄ የተባሉት መሰረታዊና ተጨባጭ ለውጥ እንዲያመጡ ከመንግስት ምን ይጠበቃል ይላሉ?
መልካም፣ እንግዲህ ጥናቶች ወሳኝ ነው። በጥናት ላይ የተመሰረተ የመፍትሄ አቅጣጫ መውሰዱ ጠቃሚ ስለሚሆን በአጠቃላይ በማክሮ ደረጃ የሚታዩ ጉዳዮች አሉ መስተካከል ያለባቸውና እየተጠኑ በተለይ ጥናትን መሰረት በማድረግ መፍትሄ ማስቀመጥ ተገቢ እንደሆነ ይታመናል። I think በዚህም አቅጣጫ እየተሰራበት ነው ያለው። ከዛ ውጭ ግን በኑሮ ማረጋጋቱም ከኑሮ ውድነቱ ጋር ተያይዞ ከፍተኛ የሸቀጦች ዋጋ መናር ታይቷል። ለዚህ ደግሞ የሚሆነው ወሳኝ መፍትሄ ብለን የምናምነው ሁሉም ተባብሮ መስራት ይኖርበታል። ህገወጦች ሲታዩ ሸቀጦች የመደበቅና ያላግባብ ህገወጥ ስራን የሚሰሩ ነጋዴዎችን በማጋለጥ እርምጃ እንዲወስድባቸው በማድረግ ይሄ አጠቃላይ የህብረተሰቡም አስተዋጽኦ ወሳኝ ስለሆነ ለእኛም እንደ መንግስት ጠቃሚ ስለሆነ ማለት ነው። ያው የሰላምና የደህንነት ጉዳይ ወሳኝ ነው። በዚህም መንግስት መጠነ ሰፊ ስራዎችን እየሰራ ነው ያለው። እንግዲህ በአጠቃላይ እንደ ሚኒስቴር መስሪያ ቤት እየተሰሩ ያሉ ስራዎች አሉ። በቀጣይ መግለጽ የምንችላቸው በተለይ ደግሞ በሀገር ውስጥ አምርቶ በሙሉ አቅም በህብረተሰቡ እንዲደርሱ የሚደረጉ የሸቀጦች ጉዳይ በልዩ ትኩረት እየተሰራበት ነው የሚገኘው። በቀጣይ ይህን ማረጋገጥ ይቻላል ብዬ አምናለሁ እንደ መንግስት። ሌላው ምናልባት ሸማቹ ወይም ማህበረሰቡ ማድረግ አለበት ብዬ የማስበው ከቁጥጥሩም ባሻገር ማለት ነው። ብዙ ጊዜ የአቅርቦት ማጠር ሲኖር ማንኛውንም አይነት ሸቀጦች ህብረተሰቡ ሲጠቀም በኃላፊነት መጠቀም፣ ያላግባብ የተገኘን ነገር ማባከን አጠቃላይ አቅርቦቱ ላይ ችግር ስለሚኖረው ገንዘብ ስላለው ሰው ብዙ ነገር ገዝቶ ሊጠቀም ይችል ይሆናል። አንዳንዴ እንዲያውም የሀብት መገለጫ ወይም የአንድ ሰው የመኖር መገለጫ ተደርጎ ይወሰዳል። ይሄ ደግሞ አቅርቦቱን የሚያሳጥርበት ሁኔታ ይኖራል። በተለይ አሁን እየተነሳ ያለው የዘይት ጉዳይ ስለሆነ ከጤናም አንጻር በመጠን መጠቀም በአጠቃላይ ሁኔታዎቹ ከዚህ ጋር ቢታዩም ተገቢ ነው ብዬ አምናለሁ። አመሰግናለሁ።
እኛም እናመሰግናለን። አድማጮች፣ በርካቶችን እጅግ እያሳሰበ ስለመጣው የዋጋ ጭማሪና የኑሮ ውድነትን በተመለከተ ያሰናዳንላችሁ ውይይት በዚሁ ይጠናቀቃል። የውይይቱ ተሳታፊዎች በውይይቱ ንቁ ተሳትፎ በማድረጋችሁ በዶቼ ቬሌ DW አድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ማንተጋፍቶትና የውይይቱን ተሳታፊዎች እንግዶቻችንን እኔም በአድማጮቻችን ስም ከልብ አመሰግናለሁ። ተከታዩ ደግሞ የመዝናኛ ዝግጅታችን ነው። በዛሬው የመዝናኛ ዝግጅታችን ባሳለፍነው ሳምንት አምስተኛው የኦዳ አዋርድ በአዲስ አበባ ሸራተን ሆቴል ተከናውኗል። በአፋን ኦሮሞና በሌሎችም ብሔሮች በ2013ና በእድሜ ልክ ደግሞ የላቀ አገልግሎት ላበረከቱ አርቲስቶች ሽልማቶች ተበርክተዋል። ዝግጅቱ በዚሁ ላይ ያተኩራል። መልካም ቆይታ።
መዝናኛ።
በየዓመቱ የኦሮሞ የሙዚቃና ፊልም ስራዎችን በማወዳደር የሚሸልመው ኦዳ የሽልማት ስነስርዓት ባሳለፍነው ሳምንት በሸራተን ሆቴል በደማቅ ስነስርዓት ተከናውኗል። በበሻቱ ቶለማርያም መልቲሚዲያ ከኦሮሚያ ክልል ባህልና ቱሪዝም ቢሮ ጋር በመተባበር የሚካሄደው ስነስርዓቱ ዘንድሮ ከኦሮሚያ ክልል ውጭ ለሽልማት የታጩ የሙዚቃና የፊልም ስራዎችን አካቶ ለአምስተኛ ጊዜ ተከናውኗል። ጤና ይስጥልን አድማጮቻችን፣ የዛሬው የመዝናኛ ዝግጅታችን በዚሁ ላይ ትኩረቱን ያደርጋል። ከኛ ጋር ቆይታችሁ ዝግጅቱን ትከታተሉ ዘንድ የአክብሮት ግብዣችን ነው።
ባለፈው ማክሰኞ ምሽት በአዲስ አበባ ሸራተን ሆቴል በተከናወነው በዘንድሮ የኦዳ ሽልማት ስነ ስርዓት በሙዚቃ፣ ፊልምና የስነ ጽሁፍ ዘውጎች ከ60 በላይ አርቲስቶች በእጩነት መቅረባቸው በአዘጋጆቹ ተገልጿል። በ20 የተለያዩ ዘርፎች ሽልማቱ የተዘጋጀ ሲሆን ለሙዚቃ 8 የሽልማት ዘርፎች፣ ለፊልም 7 የሽልማት ዘርፎች እንዲሁም ለስነ ጽሁፍ 2 የሽልማት ዘርፎች አሸናፊዎች ተለይተዋል። ከሲዳማና አፋር የተጋበዙ አንጋፋ አርቲስቶችን ጨምሮ ለሶስት ሰዎች ደግሞ የእድሜ ልክ የላቀ አገልግሎት ሽልማት ተበርክቶላቸዋል። የበሻቱ ቶለማርያም መልቲሚዲያ ባለቤትና ስራ አስኪያጅ በሻቱ ቶለማርያም የዚህን ዓመት የሽልማት ስነ ስርዓት ለየት የሚያደርገውም ይኸው ነው ትላለች።
እድሉን ስለሰጣችሁኝ አመሰግናለሁ። የዘንድሮ የአምስተኛው ኦዳ አዋርድ በጣም ደማቅና ደስ የሚል ሆኖ አልፏል። ባለፈው ማክሰኞ። በዚህ አመት በጣም የተለየ ነገር ያደረግነው ምንድን ነው? የሌሎች ቋንቋዎችን በፊት እንደሚታወቀው ኦዳ አዋርድ በአፋን ኦሮሞ የተሰሩ የጥበብ ስራዎችን አወዳድሮ የሚሸልም ፕሮግራም ነው። በዚህኛው አመት ግን ከሲዳማና ከአፋር የመጡ የህይወት ዘመን ተሸላሚዎችን ያካተተ ነበር እና በጣም ድባቡን ቀይሮት ነበር። በጣም ደስ ይል ነበር።
ከሲዳማ የእድሜ ልክ ሽልማት ተሸላሚውና አምና ከሐዋሳ ዩኒቨርሲቲ የክብር ዶክትሬት ዲግሪ የተበረከተላቸው አንጋፋው አርቲስት አዱኛ ዱቦ አንዱ ናቸው። ሽልማቱ ምን ስሜት አሳድሮባቸው ይሆን?
የሚል አይነት ስሜት ያለው ሙዚቃ ነው። በብዛት የትግልና የዚህ ለወታደሮች ማነቃቂያ የሚሆን ሙዚቃ ነው የሰራው። በተለይ ይሄ ሙዚቃ ሲተላለፍ የመጀመሪያው ነው ለሲዳማም ለዚህም ሰው። በተለይ ደግሞ በተሰጣቸው በቀን 1 ሰዓት የአየር ጊዜ ውስጥ ነበር ይሄንን የሚያደርግ። ከዛ ቤዳኮ የተባለ የባህልና ኪነት ቡድን አቋቁመዋል። ይሄ ብቻ አይደለም። የሲዳማ ብሔር ዘመን መለወጫ በዓል ፊቼ በሚደርስበት ወቅት ታጋዮች በሶማሌ ሆነው ያከብሩ ነበርና አገራቸው ሲዳማ እንዳሉ በክልላቸው እንዳሉ እንዲሰማቸው ሲያደርግ ነበር።
አሁን በየሚዲያው የኔን ክብር የኔን ስራዎችንም ወደ ሚዲያ ባህሎቻችንም የብሔሩ ባህልም የብሔሩ አልባሳትም አያይዞ ያ መልቲሚዲያ መድረኩ ላይ ስላሳወቀ ለእኔ በጣም በጣም ከልቤ አመስግኜ ወጥቼዋለሁ።
በየዓመቱ በተለያዩ የፊልም ዘርፎች በርካታ ሽልማቶችን ካገኙ ፊልሞች ውስጥ አንዱ የሆነው ለፋፍ ለፌ የተሰኘውና በጂማ ገለታ direct የተደረገው ፊልም ተጠቃሽ ነው። ፊልሙ በሁለቱም ጾታዎች ምርጥ ትወና፣ ምርጥ ድርሰትና በምርጥ directing መስኮች አሸናፊ መሆን ችሏል። በፊልሙ ላይ በዋና ገጸ ባህሪነት የተወነችው አባቦ ወርቅነህ ሽልማቱን በማሸነፏ የተሰማትን ስሜት ስትገልጽ፣
ከዚህ በፊት እንደዚህ አይነት ውድድርም አልነበረም። ያው ያለፉት 5 ዓመታት ወዲህ ነው እንደዚህ አይነት ውድድርና ሽልማት የመጣ። ስለዚህ ያለፉትን ሳስብ ያሳለፍኳቸው የሰራኋቸውን ስራዎች ዞር ብዬ መለስ ብዬ ሳይ ሳስበው አይ በዛን ዘመን እንደዚህ አይነት ውድድር በኖረ ኖሮ እላለሁ። ያው እግዚአብሔር ይመስገን ያኔ የለፋሁበትን አሁን ውጤቱን እያየው ነው እና እግዚአብሔር ይመስገን። የዛሬ 3 ዓመትም የሶስተኛ ኦዳ አዋርድ ላይም ተሸላሚ ነበርኩ። እዛ ላይም ጋዲ ሂሬ የሚባል ፊልም ላይ ያው ተወዳድሬ ያኔም አሸንፌያለሁ። እግዚአብሔር ይመስገን አንድ ሁለት እየተባለ ወደ ሶስት ወደ አራት ይቀጥላል። በዚህ አይቆምም።
ያለፉትን 20 ያህል ዓመታት በአፋን ኦሮሞ ተከታታይ ድራማዎችና ፊልሞች ላይ በምርጥ ተዋናይነት የምትታወቀው አባቦ የአሁኑን ጨምሮ ለሁለተኛ ጊዜ አሸናፊ መሆን ችላለች። ሽልማቱ አዳዲስ ተዋናያንን ወደ መስኩ ለመሳብ ብሎም ለስራው ለሚተጋ ሰው እውቅና በማሰጠት ረገድ ትልቅ ሚና እንዳለው ትናገራለች።
እንጂ ዛሬም የምፈልገው ደረጃ ላይ ደርሰን አይደለም፣ ወይም ደግሞ እንዲሁ ምንድነው ሜዳ ሜዳ ሆኖልን አይደለም። ወጣ ገባ ነበረ፣ ያም ነበረ። ስለዚህ ተስፋ አለመቁረጥ ነው። እዛው እንቅፋት በመታንበት እንዳንቆም ወደፊት ተራመዱ፣ በርቱ፣ ተበራቱ ነው የሚለው። Eesi kana maaltu na dhibere ansiif jedheni ilaqee abbaa keetii kana sirraa qooddatanii fixu malee anaa maaltu na galchanaan sooretti dhimma mataa keetiiti.
በሶስት ዘርፎች ሽልማቶችን ያሸነፈለት የፊልሙ ዳይሬክተር ጂማ ገለታ አሸናፊ መሆኑ እንዳስደሰተው ገልጾ ነገር ግን ፊልሙ ከታጨበት ሶስት ዘርፎች በተጨማሪ በሌሎችም አሸናፊ መሆን ይገባው እንደነበር ይናገራል።
ጂማ ገለታ።
የስራህን ውጤት ወይ ደግሞ ለፍተህበት፣ ብዙ አመት ፈጅተህበት፣ ብዙ አመት ለፍተህበት እንደዚህ አይነት ነገሮችን ስታገኝ ያው ደስታ ነው የሚሰማ ማለት ነው። የሰራኸው ስራ እንደዚህ እውቅና ሲያገኝ፣ ስለዚህ ከአምስቱ ዘርፍ አምስቱ ነው award ያገኘ ነው እኛ ነን። ምንድነው እዛ ጋር ቀረ የምለው ነገር ምንድነው? አንደኛ ማንኛውም ፊልም በባለሙያ እይታ ስታይ፣ በባለሙያ እይታ ሙያህን ጎል አድርገህ ሙያህን አክብረህ ስትሰራ ማንኛውም ሽልማት ታገኛለህ። ነገር ግን እዛ ላይ ምንድነው፣ ምርጥ ፊልም ታወጣለህ። ምርጥ ፊልም ካወጣ በኋላ፣ ምርጥ ዳይሬክተር ካወጣ፣ የአመቱ ምርጥ ፊልም ከሆነ፣ የአመቱ ምርጥ ዲሬክተር፣ የአመቱ ምርጥ script ከሆነ cinematography እና editor አብሮት አለ ማለት ነው። ምክንያቱም ያለ እነሱ ምንም ነገር የሚሆን ነገር ስለሌለ ማለት ነው። ስለዚህ እቺ ትንሽ ቅር ብላኛለች።
እንደ አርቲስት ጂማ በየዓመቱ የሚከናወነው የኦዳ የሽልማት ስነስርዓት ወደፊት ታሳቢ አድርጎ ቢመጣ ያለውን ሀሳብም አካፍሎናል። የገንዘብ ሽልማት ደግሞ በዋነኛነት ትኩረት ቢሰጥበት ይላል። መስኩ ከፍተኛ ኢንቨስትመንት የሚጠይቅ እንደመሆኑ መጠን የገንዘብ ድጎማ ቢያገኝ የተሻለ ውጤት ሊገኝበት እንደሚችል ጂማ ይናገራል።
በተጨማሪ ከ award ኡ ወደፊት ምን ይጠበቃል የሚለው ላይ ብንሄድ የተሻለ ነገር ነው። ምክንያቱም የኦሮሞ art እንዳልኩ